ውስጥ አዋቂ ኢትዮፒካ ሊንክ።
አዎ፣ የአንድ ሆስፒታል መታሸግ የተመለከተ ወሬ ነው የሚነግረን ግዛቸው። አንድ ታዋቂ ሆስፒታል ታሸገ ብለሃል። የታሸገው ታዋቂ ሆስፒታል የቱ ነው? ሆስፒታሉ የታሸገው ለምንድን ነው?
ምን መሰለ ታሪኩ፣ የአዲስ አበባ ጤና ቢሮ ከኢትዮጵያ ምግብ መድኃኒትና ጤና ቁጥጥር ባለስልጣን ጋር በመሆን በመዲናችን የሚገኙ ጤና ተቋማት ላይ ቁጥጥርና ፍተሻ ያካሂዳል። እነዚህ ተቋማት ከ5 ወር በፊት በጀመሩት ቁጥጥርና ፍተሻ ከ82 በላይ ከትንሽ እስከ ትልቅ የሕክምና ተቋማት ላይ እገዳና አገልግሎት እንዳይሰጡ አድርገዋል። አሁን ደግሞ ይኸው ተቋም በፍተሻው ችግሩ አለባቸው ባላቸው ተቋማት ላይ እርምጃ እየወሰደ ይገኛል። ከባለፈው ሳምንት ጀምሮ አዲስ አበባ ከተማ ውስጥ ስመጥርና አንጋፋ የሆነው አንድ ታላቅ ሆስፒታል በእነዚህ ሁለት የመንግስት ተቋማት አገልግሎት እንዳይሰጥ እገዳ ተላልፎበታል። ይህ ታላቅና ስመጥር ተቋም ደግሞ የቅዱስ ገብርኤል ሆስፒታል ነው። የቅዱስ ገብርኤል ሆስፒታል ህሙማንን እንዳይቀበልና ተኝተው እየታከሙ ያሉ ህሙማንንም ከሆስፒታሉ እንዲወጡ ተደርጓል። ሆስፒታሉ ይህን እንዲያደርግ የተደረገው በፍተሻ ወቅት ጉድለት ተገኝቶበት ነው ሲሉ ምንጮች ገልጸውልናል። ይህ አንጋፋና ዝነኛ ተቋም የቅዱስ ገብርኤል ሆስፒታል ማለት ነው። በአዲስ አበባ ጤና ቢሮና በኢትዮጵያ ምግብ መድኃኒትና ጤና ቁጥጥር ባለስልጣን ፍተሻ በተደረገበት ወቅት ጉድለት ተገኝቶ ለመዘጋቱ የኢትዮፒካ ሊንክ ምንጮች የገለጹ ሲሆን፣ ይህንኑ የምንጮች ገለጻ መሰረት በማድረግ ወደሚመለከታቸው የመንግስት ኃላፊዎች ጎራ ብለን ነበረ። የባለስልጣኑ ምክትል ዳይሬክተር የሆኑት ወይዘሮ አለም ፀሐይ ስለ ጉዳዩ ከኢትዮፒካ ሊንክ ተጠይቀው ቅዱስ ገብርኤል ሆስፒታልን ጨምሮ በ82 ተቋማት ላይ በተገኘባቸው ጉድለት እና በፍተሻ ወቅት በተገኘባቸው ጉድለት እርምጃ እንደተወሰደባቸው የገለጹልን ሲሆን፣ የጉድለት አይነቱ ምን እንደሆነና ለምን ያህል ጊዜ አገልግሎት እንዳይሰጡ እገዳ እንደተጣለባቸው ለመግለጽ ምክትል ኃላፊዋ ፈቃደኛ አልሆኑም። ኢትዮፒካ ሊንክ ወደ ቅዱስ ገብርኤል ሆስፒታል አምርቶ ሆስፒታሉ አገልግሎት እንደማይሰጥና ሰኞ እንድንመለስ በሆስፒታሉ የጥበቃ ሰራተኞች ተገልጾልናል። እንዲሁም ከዚህ በተጨማሪም ሆስፒታሉ በሚጠቀመውና በአጭር የስልክ ቁጥር 8819 የደወለ ሲሆን የስልክ ተቀባይዋ ለጊዜው እስከ ሰኞ ድረስ አገልግሎት እየሰጠን አይደለንም፣ ከሰኞ በኋላ ግን ብንደውል ምላሹን ምን እንደሚሆን ወይ አገልግሎት እንደምናገኝ ወይንም እንደማናገኝ በስልክ ደውለው እንዲጠይቁ ስትል ገልጻልናለች። ስልኩን የተቀበለች ልጅ ግዴለም በአካል እንምጣ ስንልስ አይ መምጣት አይጠበቅባችሁም፣ መጀመሪያ ከመምጣታችሁ በፊት ግን ደውሉ ሲሉ ገልጸውልናል። ስለዚህ እስከ መቼ አገልግሎት እንደማይሰጥ ይህ አንጋፋና ዝነኛ ሆስፒታል አሁንም አልታወቀም። በቀጣይ እንግዲህ የጤና ቢሮ ኃላፊዎችና ሆስፒታሉ የሚሉት ካለ መቼ እንደሚከፈት፣ የአገልግሎት እንዳይሰጥ የተደረገበት ምክንያት ምን እንደሆነ በቀጣይ ፕሮግራማችን የምናየው ይሆናል። ለጊዜው ግን ለአሁኑ ቅዱስ ገብርኤል ሆስፒታልን ጨምሮ ሌሎች 82 ተቋማት አገልግሎት እንዳይሰጡ ተደርገዋል።